ወተዓላ የደነገገልን የሆነው ሽርክን ከማንኛውም ወንጀል በላይ አስከፊ መሆኑን ይገልጽልናል። ሽርክ ላይ የወደቀ የሆነ ሰው፣ ትልቅ ሽርክ ላይ የወደቀ የሆነ ሰው ነገ የውመል ቂያማ ማንም ሸምጋይ ቢመጣ አይሸመግለውም። እንደዚሁም ደግሞ ከእሳት ተቀጥቶ ይወጣል ተብሎም አይከጀልለትም። ዘለዓለሙኑ ጀሀነም ውስጥ ይዘወትራል ይላል ሸሪዓችን። በዚህም መሰረት በእኛ አካባቢ የሚገኙ የሆኑ አንዳንድ ሽርኮች አሉ፣ በማወቅም ይሁን ባለማወቅ የምንፈጽማቸው። ከነዛ መካከል ዋነኛው ከአላህ ውጭ ያለን አካል መለመን ነው። ከአላህ ውጭ ያለ አካል ወልይም ሊሆን ይችላል፣ ነብይም ሊሆን ይችላል፣ መላኢካም መለክም ሊሆን ይችላል። ማንኛውም ቢሆን ከአላህ በታች እስከሆነ ድረስ ልንለምነው ልንጣራ አይገባም ነበር። ነገር ግን ያን አካል የምንለምን የምንጣራ ከሆነ ከትልቅ ሽርክ ላይ ወድቀናል ማለት ነው። ልንጠነቀቅ ይገባል ማለት ነው። ከዚያም ተያይዞ ትንንሽ ሽርኮች አሉ፣ እስልምናችንን የሚሸረሽሩ ነገር ግን ከእስልምና የማያስወጡ። ከነዛ መካከል ከአላህ ውጭ ባለ ነገር መማል ነው። በአባቶቻችን መማል፣ በእናቶቻችን መማል ብዙዎቻችን ላይ ይስተዋላልና ከዚህ ነገር ልንርቅ ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም አንደኛችሁ መማል ከፈለገ በአባቱ ወይም በእናቱ ሳይሆን በአላህ ይማላሉ ረሱል ዓለይሂ ሰላቱ ወሰላም። ከአላህ ውጭ ባለ በአባት ወይም በእናት የማለ ሰው በእርግጥም ሽርክ ውስጥ ወደቀ አሉ ረሱላችን ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ በዚህ መልኩ በአላህ Subhanahu Wa Ta'ala ብቻ መማል ይገባናል። ካለበለዚያ ተውሂዳችን ወይም እስልምናችን ይጎድልብናል፣ ይሸረሸርብናልና ማለት ነው። ሌላው ወደ ጠንቋዮች አዋቂ ነን ብለው ወደ ተቀመጡ ሰዎች መጓዝ ማለት ነው። ጠንቋዮች ጋር ሂዶ የነገን ንገሩን እስኪ፣ ይሄ ልጅ ምን ደረጃ ይደርስልኛል፣ እስኪ ሚስቴ ለኔ ታማኝ ነች ወይስ አይደለችም ብሎ ሂዶ ጠንቋይን መጠየቅም ይህ ከትልልቅ ክህደቶች ወይም ሽርክ ውስጥ ነው የሚመደበው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? አንድ ሰው ወደ ጠንቋይ መጥቶ ከዛን የሆነ ነገር ጠይቆት ጠንቋዩም ሲነግረው እውነት ብሎ ከተቀበለ እሱ እኮ በእኔ ላይ በተወረደው በቁርአን ክዷል አሉ። በቁርአን የካደ ሰው ደግሞ ካፊር ነው የሚሆነው። ስለዚህ ልንጠነቀቅ ራሳችንን ከእንደነዚህ አይነት አደጋዎች ልንጠብቅ ይገባል ነው የሚሉ ሼኹ ኹጥባቸው ጋር ማለት ነው። አላህ ሰምቶ ከሚጠቀሙ።